ዳኒ አውሪው፣ እሱ ጋር እውነት አለ። በቃ አውሪ። ምንድን ነው አይተሻል አይደል?
ጥሩ ሰው ነበር ማድረግ። ለካ እንደዚህ
ምንም አላረገሽ። ምን አረገሽ?
እኔ አይደለሁም።
ለካ እንደዚህ ተንኮለኛ።
ቀላል ተንኮለኛ ሩታዬ፣ ተንኮለኛ መሆኑማ በተግባር አሳየሽ እኮ ይሄ እባብ ማለት ነው። እኛማ ሩታዬ ምርጥ ወንድም አገኘች፣ ስትጎዳ ከጎኗ የሚሆን ወንድም አገኘች ብለን ሳንጨርስ ይኸው ስራውን ሰራ። ደግሞ እኮ እውነታው እሱ ጋር ነው ያለው። አውሪው ይውላል። ምንድነው እውነታው ዳኒ ጋ ያለው ማለት ነው? ከባሏ የበለጠ እውነታ ያለ ነገር አለ እንዴ? አንተ በጣም ተንኮለኛ ነህ። እኔ ራሱ ተንኮለኛ መሆንህን ዛሬ ያወቅኩኝ ማለት ነው። ለማንኛውም ዛሬ ወገብ ወገቡ ወገብ ወገቡ መባል አለበት ማለት ነው ሁለቱንም። በዛ ላይ ደግሞ አዲስ ነገር አለ ውዶችዬ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ።
አልወድም በእሷና በይኔ ቀልድ አላውቅም እኔ፣ አልወድም ሲነኩብኝ እሷን ህመሜ ይነሳል። ህመሜ ህመሜ ህመሜን ህመሜን እሷን ተዋት ለኔ ህመሜ ህመሜ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ የሆኑ፣ ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁት like፣ share ማድረጋችሁን እንዳትረሱ። Subscribe ያላደረጋችሁ subscribe አድርጉ። የደወል ምልክቷን አንዴ ጫና አድርጓት ማለት ነው። ደግሞ ከልብ አመሰግናለሁ። Subscribe እያደረጋችሁኝ ነው። ያው subscribe እየሄደ ነው ማለት ነው። ውዶችዬ ክበሩልኝ። ዛሬ ወደ መጣሁበት ስገባው ወደ ገደለው ማለት ነው። ወደ ገደለው እና ሰምታችኋል እናንተ መግቢያችሁ ላይ ማለት ነው። ምን ይላል? እውነታው ያለው ዳኒ ጋ ነው። ዳኒን አናግሪው አላለም አንዋር አላለም? እውነታ ያለው አፈቅርሻለሁ ብሎ የሚንዘራጣ ጎረምሳ ጋ ነው ወይስ ባል ጋ ነው ያለው ማለት ነው። ግን ይሄ አንዋር የሚባል ልጅ በጣም መሰሪ፣ በጣም መሰሪ ነው። አያችሁ አይደለም? አጠገቤ ያለው ሰው ይወደኛል፣ ለእኔ የሚሳሳልኝ ነው፣ ለእኔ ክፉዬ አይመኝም፣ እንዱ ለእኔ መከታ ነው የምትሉት ሰው እንዲህ ነው። በቃ እንዲህ ማለት ነው። አሳልፎ ለጠላት ይሰጣቸዋል። አሁን ሩታዬ እንደተናገረችው እኔ እኮ ጥሩ ሰው ነበር የምትመስለኝ፣ ለካ እንደዚህ መሰሪ መሆንህን አላወኩም አላለችም። አይ ሩታዬ፣ ይኸው ያለማወቅሽ እኮ ነው ጎርቶሽ ዛሬ ዛሬ ለማሳገት የበቃው ማለት ነው። ይሄ የቆመ እባብ ማለት ነው። እናንተ እኔ እኮ በቃ ደሜ ተንተከተከ፣ ደሜ ፈላ ፈላ። በፊት እኮ በዳኒና በጽጌ ነበረን የምናደደው ማለት ነው። እነዚህ ወስላታዎች እንዴት ነው እነዚህ ልጆችን የሚያሰቃዩት ብዬ በጣም እናደድ ነበር ማለት ነው። ይባስ ብሎ ደግሞ አይ ቀለሟ ይባስ አለ ብሎ ሊያሳየኝ ሲፈልግ አንዋር ይኸው አሳገታት ማለት ነው። አሳገታት። ከማሳገቱ በፊት ደግሞ እውነታውን ያለው እሱ ጋር ነው። ቆመሽ አናግሪው። አንተ ባለ ትዳር ሴት ከሌላ ወንድ ጋር እንድትነጋገር የምታደርገው በመጀመሪያ አንተ ማነህ? አንተ ማነህ? አንተ ዘረጦ፣ አንተ ወስላታ ማለት ነው። እኔ እንዲ አጠገቡ ብሆን እኮ እውነቴ ነው። አጠገቡ ብሆን እኔ እንጃ የማረገውን እኔ ነኝ የማውቀው ማለት ነው። እኛ እኮ በቃ አንዋር ማለት በጣም ጥሩ ልጅ፣ ባለፈው እንደዛ ስትከፋ ከዳኒ እንደዛ ሲያረጋት አብርሻ አውጥቶ ከቤት ሲያባረራት በቃ ልክ እንደ ወንድም ሲከባከባት በቃ ይሄ ልጅማ ምርጥ ወንድም ነው የሚሆናት፣ ልክ እንደ እናቷ ልጅ ነው፣ በቃ ችግሯ ተረድቷታል ምናምን እያልን ነበር። ለካ እሱ መሰሪ ነው። እንደዛ ገላውን አሳምሮ አይደል የሚባለው እባብ ማለት ነው። እሱም ጥሩ ሰው መስሎ ቀርቧት ይኸው አሳገታት ማለት ነው። ወገን አሳገታት። ለማንኛውም አዲስ ነገር ያልኳችሁ ምንድን ነው? ከትላንትና ጀምሮ እስካሁን ድረስ በፖሊስ እየተፈለጉ ነው ያሉት ማለት ነው። እነዚህ ሁለት ወስላቶች ማለት ነው። ሁለት ወስላቶች እየተፈለጉ ነው። ማን ነው? ዳኒና አንዋር ማለት ነው። ያው ዛሬ ተገኝተው ምናልባት ሊገኙ ይችላሉ። ከሰዓት እስኪ ከሰዓት የምናየው ይሆናል ማለት ነው። ወይ ሩታ ቤት ወይ አብርሽ ቤት ማለት ነው። ወይም ደግሞ አንዋር ቤት እንግዲህ የምናየው ይሆናል። እስካሁን ድረስ ምንም አይነት ፍንጭ የለም። ፖሊስ ግን እየፈለገ ነው ያለው ማለት ነው። ፈርዶበት የአዲስ አበባ ፖሊስማ እናቴ የማይገባበት ቦታ የለም እኮ። ያው ወንጀሉን በዝቶባቸዋል። እንደዚህ መታገቱና ማገቱም ራሱ በዝቶባቸዋል። በቃ አሁን ደግሞ ይኸው እነዚህ ወስላቶች ተጨመሩ። እነሱ ፍለጋ ላይ ናቸው። እነሱ ፍለጋ ላይ ማለት ነው። ያልገቡበት ያልወጡበት የለም። ያልገቡበት የለም፣ ያልገቡበት የለም፣ ያልገቡበት የለም የሚለው ዘፈን የእንትና ማለት ነው። ማነው ዘፋኙ ማለት? የአብዱ ኪያር ዘፈን ማለት ነው። እሱ ነው እምጋብዛችሁ ማለት ነው። እና ፖሊሶቹ ያልገቡበት ቦታ የለም። እስካሁን ድረስ ግን አልተገኙም ማለት ነው። እኔ የት ይውሰዳት? ሰሞኑ እንግዲህ ከአዲስ አበባ ወጥቼ ሰው ስላስፈራራኝ ወዴት ነው? ወደ ጅማ ነው ወደ አጋሮ ነው ብቻ የሆነ ቦታ ብሏል ማለት ነው። ወደዛ ገብቻለሁ እያለ ነበር አንዋር ማለት ነው። እንግዲህ ወደዛ ወስደዋት ይሆናል ሩታዬ ማለት ነው። የኔ ምስኪን እውነት ባመነችው ሰው መከዷታ ነው እኔ ያሳዘነኝ ማለት ነው። በጣም ያሳዘነኝ ባመነችው እንደ ወንድሟ ባመነችው በመጥፎ ሰዓቴ ከጎኔ ነው ብላ ያሰበችው ሰው በዛን ሰው መጠቃቷ በዛን ሰው መታገቷ ግን በጣም ነው የገረመኝ። በጣም ማለት ነው። በጣም ደግሞ ትልቅ ትምህርት የወሰድኩት በሁለት ጠብደል ጠብደል ጎረምሳ መታገት እንዳለ ትላንትና ተምሬያለሁ። እውነቴን ነው የምላችሁ። አሁን ዳኒን አያችሁት? አንድ የመንግስት guard እኮ ነው የሚያክለው ማለት ነው። ወጠምሻ እንትናም ልክ እንደዛ ማለት ነው። አንዋርም ልክ እንደዛ አንድ የባለስልጣን guard እኮ ነው የሚያክለው ማለት ነው። ሰውነቱ gang እኮ ነው። እና አስባችሁታል? እኔ በቃ ለመጀመሪያ ጊዜ በሁለት ወጠምሻዎች መታገት እንዳለ ትላንትና በደንብ አርጌ በደንብ አርጌ think አርጌ ያለው ማለት ነው። እና ለማንኛውም እነዚህ በምስሉ ላይ የምታያቸው ሁለት ወጠምሻዎች ያያችሁ ካላችሁ በዜሮ ጭጭ ስልካችንን ደውላችሁ አሳውቁን። እውነቴን ነው የምላችሁ። አሁን አንዳንዶቻችሁ ቀልድ የሚመስላችሁ አላችሁ ማለት ነው። እውነት አናደዱኝ እኮ፣ እኔ በጣም ነው የተናደድኩት ማለት ነው። በጣም እንዴ እስከዛሬ ድረስ በዳኒ በጽጌ ስናደድ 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 ለካ የባሰም አለ እንደ አንዋር አይነት እንሽላሊት ማለት ነው። እንደ አንዋር አይነት እስስት ማለት ነው። ለካ አለ። ለማንኛውም ስሩ፣ እውነቴን ነው። እኔ ልሙትላችሁ፣ ስሩ፣ ሰርታችሁ እኛንም አሰሩ፣ ሸቅሉ፣ እኛንም እንሸቅል። አንዳንዶቻችሁ እውነት የመሰላችሁ አላችሁ፣ እውነት አይደለም ውዶችዬ፣ ድራማ ነው። This my drama, this my prank። ይስሩ፣ በቃ ጀግኖች ናቸው። እውነቴን ነው የምላችሁ። በቃ ሚዲያው እኮ በደንብ አድርገው ነው ነቅ ነቅ ያደረጉት ማለት ነው። እውነት ለመናገር እኔ የማን አድናቂ ነሽ ብትሉኝ በሚሰሩት ስራ እውነቴን ነው የምላችሁ ያለምንም ጥርጥር የሩታ አድናቂ ነኝ ማለት ነው። የሩታ አድናቂ በጣም ነው character የምትችለው፣ ጎበዝ ናት። አንድ ጥሩ የሆነ ባለሙያ ብታገኝ ሩታ ማለት ምርጥ ምርጥ የኢትዮጵያ የሴት ድራማ ሰሪ ይወጣታል ማለት ነው። ምርጥ actor ማለት ነው። ምንም ጥርጥር የለውም። እውነቴን ነው የምላችሁ፣ ምንም የሚያስዋሽ ነገር የለም። ስለዚህ ስሩ፣ እኛንም እያሰራችሁ ነው ያላችሁት ማለት ነው። በደንብ አድርጋችሁ ሸቅሉ። ነገር ግን እኔ አንድ ነገር ፈርቶብኛል እውነት ለመናገር ማለት ነው። እሱ ምንድን ነው? አሁን እዚህ ጋር ማለት ነው አንዋር የሚሰራውን character ማለት እንደ ጓደኛ ሆኖ እንደ ቤተሰብ ሆኖ የቀረበ ሰው ምናክል እንደሚጎዳ ምናክል ለመጥፎ እንደሚሰጥ ያስተማረን ቦታ ነው ማለት ነው። እሱ ጋር ትምህርት አለው ማለት ነው። የዳኒ character ግን ክፋት አለው። እውነቴን ነው የምላችሁ። ፍሩ። አሁን ባለትዳር የሆናችሁ ሴቶች ማለት ነው ከማግባታችሁ በፊት እናንተን የሚወድ ወንድ ካለ አሁን ከባላችሁ ቀምቷችሁ እንደሚወስድ ነው የሚያሳየው ማለት ነው። ስለዚህ እዚህ ጋር እኔ በጣም አስፈርቶኛል ለመናገር። ባለትዳር ሴቶች ተጠንቀቁ፣ ባለትዳር ወንዶችም ተጠንቀቁ። ሚስቶቻችሁ ከዚህ በፊት የሚወዳት ፍቅረኛ ካላት ማለት ነው ከእጃችሁ ሸልቅቆ እንዲህ ሙልቅቅ አድርጎ እንደሚወስድ እዚህ ጋር ዳኒ እያስተማረን ነው ያለው ማለት ነው። ስለዚህ የዳኒ character ግን እኔ ትንሽ እውነቴን ነው ትንሽ እያሳሰበኝ ነው ያለው ማለት ነው። እርግጠኛ ነኝ ባለትዳር ሴቶችም ኧረ ከዚህ በፊት የነበረን ፍቅረኛም ይሁን አንደኛ ሳናቅ የሚወደንን ከበስተጀርባችን የሚወደን ለመጠየቅ እንኳ የፈራ ካለ አሁን እኮ ከባላችን እንዲሁ ሽልቅቅ አድርጎ መውሰድ ይችላል ማለት ነው ብላችሁ እንግዲህ think የምታደርጉ አትጠፉ። ለማንኛውም ልክ እንደኔ ማለት ነው ውዶችዬ ሰላማችሁ አላህ ያብዛልኝ እና ተመችቶናል እንዴ ተመችቶናል። እኛም እኮ እየሸቀልን ነው ያለ ነው ማለት ነው። This my ሽቀላ።
This my business ማለት ነው። እና ድራማችሁ በጣም ነው የተመቸን። የዛሬው ደግሞ በጉጉት እንጠብቃለን ማለት ነው። በጉጉት እንጠብቃለን። የምንጠብቀው ማቤት እንደሆነ እስካሁን ድረስ ግን አልተረጋገጠም ማለት ነው። በሌላ ቪዲዮ እስከምንገናኝ ሰላማችሁ አላህ ያብዛልኝ። ወዳችኋለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። በቅርቡ በቅርቡ 10,000 ማለት ነው፣ 10,000 እንግዲህ ኬክ ይቆረሳል ተብሏል። እናንተ ስጦታ ሰጥሻለሁ ተብያለሁ፣ ግን ስጦታ እንዳታሳጡኝ። እውነቴን ነው የምላችሁ። Subscribe አድርጉ። ወላሂ እውነቴን ነው። Subscribe አድርጉ። ማዳሜ ስጦታ ሰጥሻለሁ ብለኛል። ወላሂ ነው የምላችሁ። ስለዚህ subscribe አድርጉ፣ ስጦታ እንድትሰጠኝ ማለት ነው። 10,000 ከገባሽ፣ subscribe ከተደረግሽ እኔ ስጦታ ሰጥሻለሁ ተብያለሁ። ምን የመሰለ ስልክ ቪዲዮ የምትሰሪበት ነው የምሰጥሽ ተብያለሁ። ስለዚህ ስጦታ እንዲሰጠኝ ደግሞ subscribe አድርጉኝ፣ በትርፍ ስልክም ቢሆን ማለት ነው። Bye ብያለሁ። ቻው። ሰላም አለይኩም ወረህመቱላሂ ወበረካቱ። ቻው።